ሰላም፣ እንዴት ናችሁ? እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ለማይሻሻለውና ጥራት ለሌለው ቪዲዮ ይቅርታ ጠይቃለሁኝ። ለማንኛውም በሌላ ቪዲዮ ብቅ ብያለሁኝ። እኔና ጓደኛዬ በርገር ክፉኛ አማረን እና ዝናብ እየጣለ ነበር የዛን ቀን። ቆይ እስኪ ዝናቡ እስኪያባራ ለምን በርገር አንበላም ብለን ወደ አንድ አዳማ ውስጥ ወደ ተከፈተ በርገር ቤት ወይም ቦስ በርገር ይባላል፣ እዛ ገባንና በርገር አዘዝን ማለት ነው። እና እየበላው ያለ የታዘብኩትን ነገር እነሱ ጋር ብቻ ሳይሆን በቃ የታዘብኩትን ነገር ለእናንተ ለምን አላካፍላችሁም ብዬ ሳላስበው ጓደኛዬ ነች ለምን ቪዲዮውን አስቀርጭም ብላ እንድቀርጽ የገፋፋችኝ እንጂ እኔ እንኳን ያው ብዙ ስበላ ብዙም ግድ የለኝም። ምክንያቱም በተለይ በርገር እናንተ የምታውቁትና የሰለቻችሁ ነገር ስለሚሆን፣ ግን እርግጠኛ ነኝ ስለ ናዝሬት በርገር ፈጽሞ አታውቁም። እኔም ከናዝሬት ውጪ በርገር አላውቅም። ናዝሬትና ያው የፈረደበት አረብ ሀገር ነው እና ሁሌም ችግር አለ ናዝሬት በሚሰሩ በርገር ላይ። Three star ም ሆቴል ሄዳችሁ ብትበሉ፣ ዝም ብሎ የትኛውም ሬስቶራንት ሄዳችሁ ብትበሉ በርገር ናዝሬት ውስጥ ወይም እኔ የምኖርበት አዳማ ውስጥ አንድ አይነት ነገር ነው። በጣም ዳቦ ትልቅ የሆነ፣ ስጋ ውስጡ የማይታይ፣ ቲማቲም እና ሽንኩርት ያለው፣ አንዳንድ ቦታ ላይ ስለማለት ምሳሌ ቃሪያ ያደርጋሉ። የፈረንጅ ቃሪያ ሳይሆን ይሄ የሚያቃጥለውን ቃሪያ። በተረፈ ጣዕሙ ምኑ ግን similar የሆነ፣ ምንም የአንደኛውን ቤት ከአንደኛው ቤት አምስት ቤትም እርግጠኛ ነኝ አምስት ቤትም አምስት ቦታ የአምስት ሙያ ያለውም ሰው በአምስት ሼፍ የተሰራን በርገር ብትበሉ ጣዕሙ አንድ አይነት ነው። ያው የተለመደ ነው እና ዳቦ በጣም ትልቅ ነው። እንቁላል አይጠፋውም። Special burger ተብሎ የሚሸጠው እኛም ያዘዝነው እዚህ ቤት ውስጥ special burger ነበረ። እና ለእናንተ suggest ማድረግ የምፈልገው እዚህ ቪዲዮ ወይ ደግሞ እናንተ ጋር ስመጣ ለእናንተ መንገር የምፈልገው ምንድን ነው፣ በተለይ እንደዚህ የምግብ ስራ የምግብ ሙያ የምትችሉ ልጆች፣ በጣም ኢትዮጵያ ውስጥ ገንዘብ ካላችሁ ምን እንስራ ብላችሁ የምትጠይቁ ልጆች በርገር ቤት መክፈት ትችላላችሁ ነው ማለት የምፈልገው። ከዚህ የተሻለ እንደምትሰሩ በእርግጠኝነት ስለማቅ ያው ኢትዮጵያ ውስጥ አሁን ላይ እንደዚህ fast food ኦች በጣም የተለመዱ የቅንጦት ምግቦች እየሆኑ መጥተዋል። እኔ ሳይ አሁን ጤፍ 4500 ስለገባው ሁላችንም ተስማምተን በርገር ለወደፊት የምንበላ ይመስለኛል። ጤፉን ፈረንጆች እንደሚበሉት እርግጠኛ ስለሆንኩኝ ከሁኔታው አንጻር እና ያው መልመድ ያለብኝ እኔ በጊዜ እየለመድኩ ነው ነው የምላችሁ። ስቀልድ ነው። ግን ያው መታችሁ ይህን ስራ መስራት የምትፈልጉ ከሆነ ብትሰሩት በጣም የሚያዋጣ ነው። ሙያ ካላችሁ እንደዚህ አይነት የሬስቶራንት ስራ ላይ መሰማራት ትችላላችሁ። እኔ የአምሮቴን እና የታዘብኩትን የአምሮቴን በልቼ የታዘብኩትን ደግሞ ለእናንተ ነግሬ የዛሬ ቪዲዮን እዚህ ጋር አበቃለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።